በአሰሪና ሰራተኛ ህጉ ሰራተኛውን ከስራ አግዶ ስለማቆየት ህገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሰራተኞችና አሰሪዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት በማቋቋም በመረጧቸው ህጋዊ ወኪሎች አማካኝነት መብትና ጥቅማቸውን ለማስጠበቅና ግዴታቸውን በአግባቡ ለመወጣት የህብረት ድርድር እንዲያደርጉ፣ በመካከላቸው የሚነሱ የስራ ክርክሮችም የማህበራዊ ምክክር ስርዓትን ጨምሮ በሌሎች አማራጭ መድረኮች በተቀላጠፈ ሁኔታ መፍትሄ እንዲያገኙ የሚያስችል ስርዓት መዘርጋት አስፈላጊ ነው መገኘት የአሰሪና ሰራተኛ ህግ እንዲወጣ እንደ ምክንያት ተደርጎ ከሚቆጠርባቸው ምክንያቶች ውስጥ ተጠቃሽ ነው። በአዋጁ የስራ ውል ያለማስጠንቀቂያ እንዲቋረጥ ከመደረጉ በፊት ሰራተኛውን ለአንድ ወር ያክል ከስራ አግዶ ማቆየት ስለሚቻልበት ሁኔታ በህብረት ስምምነት ሊወሰን እንደሚችል በህጉ ተመልክቷል። የህጉ አይነተኛ ዓላማ አሰሪው በአስተዳደራዊ ስልጣኑ ሰራተኛው ለሚፈጽመው ጉድለት ተገቢውን የዲስፕሊን እርምጃ ለመውሰድ ይችል ዘንድ ሰራተኛው ፈጸመ የተባለውን የስነ ምግባር ጉድለት በተገቢው መንገድ ለማጣራትና ለመመርመር እንዲችል ማድረግ ነው። ህጉ ይህን ዓላማ ለማሳካት ይቻል ዘንድ እገዳ ማድረግን የሚፈቅድ ሲሆን እገዳው የሚቆይበትን የጊዜ ገደብ ከአንድ ወር መብለጥ እንደሌለበት በግልጽ ያስቀምጣል። ህጉ አሰሪው እገዳውን ሲፈጽም ከድርጅቱ ሰራተኛ ማህበር ጋር በመስማማት ለመውሰን እንደሚችልም ያሳያል። ሆኖም ግን የህብረት ስምምነት የሌለው ድርጅት ሰራተኛውን ቢያግድ እገዳው ህጋዊ እንጂ ህገወጥ እገዳ ሊባል አይችልም። የእገዳው ዓላማ በሰራተኛው ተፈጸመ የተባለውን የስነ ምግባር ጉድለት አሰሪውን በተገቢው መንገድ ማጣራትና ለመመርመር ማስቻል ነው ከተባለ የህብረት ስምምነት የሌለው ድርጅት ሰራተኛው ፈጸመ ለተባለው ጉድለት እገዳ በማድረግ የዲስፕሊን ግድፈት ለማጣራት ወይም ለመመርመር ይችላል። እገዳው የሚደረግበት ዓላማ ሲታይ እውነቱን በትክክል እንዲወጣ፣ በህጋዊ ምክንያት የስራ ውል እንዲቋረጥ ለማድረግ፣ ሰራተኛውም ለአሰሪው ታማኝ በመሆን አገልግሎት እንዲሰጥ በማድረግ ምርትና ምርታማነትን ማሳደግ እንዲሁም የኢንዱስትሪ ሰላምን ማስፈን ነው። ህግ ሊተረጎም የሚገባው የህጉን ዓላማ በሚያሳካ መልኩ ስለመሆኑ የህግ አተረጓጎሞች ያሳያሉ። በመሆኑም አንድ የህብረት ስምምነት የሌለው አሰሪ ሰራተኛው የዲስፕሊን ጉድለት ፈጽሟል የሚልበት ጉዳይ ለማጣራትና ለመመርመር ሰራተኛውን ከአንድ ወር ላልበለጠ ጊዜ ሊያግድ ይችላል። በሰራተኛው ላይ ተፈጸመ የተባለውን የስነ ምግባር ግድፈት ለማጣራትና ለመመርመር በሚል አሰሪው ሰራተኛውን ከህግ ውጭ አግዶ ከማቆየት ሊቆጠብ ይገባል። አመሰግናለሁ።